ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ እንዴት ቆያችሁ? አዳዲስ መረጃዎችን ይዤላችሁ መጥቻለሁ። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። በአዲስ አበባ የግንባታ ድንጋይና አፈር ተደርምሶ የ4 ዓመት ሕፃንን ጨምሮ የሰባት ሰዎች ሕይወት አልፏል። ቀሲስ በላይ መኮንን በሐሰተኛ ሰነድ ገንዘብ ለማውጣት በተሞከረበት ቦታ የተገኙት ሰዎች አታሏቸው መሆኑን ተናግረዋል። ትውልደ ኢትዮጵያውያኑ የተሳተፉበት የነፍስ አድን ጥረትም በአሜሪካ ታይቷል። እነዚህና ሌሎችን መረጃዎችን ይዘንላችሁ መጥተናል። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። በአዲስ አበባ ከተማ በአዲስ ከተማ ክፍለ ከተማ ወረዳ 12 ልዩ ስሙ ጠሮ መስጂድ በተባለ አካባቢ ለቤት ግንባታ የተከመረ ድንጋይና አፈር ተንዶ የሰባት ሰዎች ሕይወት አልፏል። ረቡዕ ሚያዝያ 16 2016 ዓ.ም. ከሌሊቱ 11 ሰዓት ላይ የአደጋ ጥሪ እንደደረሰው ለቢቢሲ የተናገረው የአዲስ አበባ እሳትና ድንገተኛ አደጋ ስራ አመራር ኮሚሽን ድንጋይና አፈሩ ተደርምሶ አደጋው ሶስት ክፍል ያለው ቤት ላይ መደርመሱን አስታውቋል። የተቋሙ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ እንደተናገሩት ከሆነ በስፍራው በፍጥነት ቢደርሱም ሕይወት ለማዳን ያደረጉት ጥረት ግን ሳይሳካ ቀርቷል። እየተገነባ ያለው ቤት አፋፍ ላይ ነው፣ ከፍ ያለ ቦታ ነው። የተደረመሰባቸው ቤቶች ደግሞ ከስር ነው ያሉት፣ ከላይ ነው ወደ ታች የተደረመሰባቸው ሲሉ ስለ አደጋው አስረድተዋል። አፈሩ ከፍተኛ መጠን ያለው ስለሆነ ሰለባዎቹ አየር በማጣት ነው ሕይወታቸውን ያጡት ሲሉ ስለ ተጎጂዎቹ አሟሟት ተናግረዋል። የነፍስ አድን ሰራተኞቹ ድንጋይና አፈር የተደረመሰባቸውን ሰዎች ሕይወት ለማትረፍ ለ2 ሰዓታት ያህል ፍለጋ አከናውነው የአራት ሴቶችና የሶስት ወንዶችን አስክሬን ማግኘታቸውን ተናግረዋል። ሟቾቹ የ4 ዓመት ህፃን፣ ሶስት የ11ና የ12 ዓመት ታዳጊዎች እንዲሁም ደግሞ ከ25 ከ30 ዓመት ያሉ ሶስት ወጣቶች መሆናቸውን አቶ ንጋቱ አስረድተዋል። በደረሰው አደጋ ህይወታቸው ያለፈው ሰዎች የሁለት ቤተሰብ አባላት መሆናቸውን የአዲስ አበባ ፖሊስ ኮሚሽን ለቢቢሲ ተናግሯል። አደጋውን ተከትሎ የአዲስ አበባ ፖሊስ በሟቾቹ አስክሬን ላይ ምርመራ ለማድረግ ወደ ሆስፒታል መላኩን የተናገረ ሲሆን አደጋው የደረሰበት ምክንያት ምን እንደሆነ ለማወቅም ፖሊስ ምርመራ እያደረገ ነው ተብሏል። የፖሊስ ኮሚሽን የህዝብ ግንኙነት ኃላፊ ምክትል ኮማንደር ማርቆስ ታደሰ ምርመራው ሲጠናቀቅ ውጤቱ ለህዝብ ይፋ እንደሚደረግ ተናግረዋል። ከምርመራው ጋር በተያያዘ በፖሊስ የተያዙ ሰዎች ስለመኖራቸው ከመናገርም ተቆጥበዋል። ለነፍስ አድን ስራው ቦታዎቹ ምቹ እንዳልነበር ገልጸው በሰው ጉልበት ህይወት ለማዳን ባለመቻሉ ምክንያት በግንባታ ማሽን ቁፋሮ እየተደረገ እንደሆነ ተናግረዋል። በአደጋው ቤቱ ሙሉ በሙሉ መውደሙን የተናገሩት ባለሙያው ለዚህም ቤቶቹ በጭቃና በቀላል ማገር የተሰሩ ስለመሆናቸውም ተናግረዋል። ድንጋዩና አፈሩ በምን ምክንያት ተናደ የሚለውን ለማወቅ ፖሊስ የሚገነባው ቤት ባለቤት በሆነው ግለሰብ ላይ ምርመራ እያካሄደ መሆኑንም አቶ ንጋቱ አክለው ተናግረዋል። ወደ ቀጣዩ መረጃ ስንሻገር ቀሲስ በላይ መኮንን በሐሰተኛ ሰነድ ገንዘብ ለማውጣት በተሞከረ ቦታ የተገኙት ሰዎች አሳስተዋቸው ነው ተብሏል። ሐሰተኛ ሰነድ በመጠቀም ከ6 ሚሊዮን ዶላር በላይ ለማውጣት በመሞከር የተጠረጠሩት ቀሲስ በላይ መኮንን ድርጊቱ በተፈጸመበት ቦታ የተገኙ ሰዎች አታሏቸው እንደሆነ ለፍርድ ቤት መግለጻቸውን ጠበቃቸው አቶ ቱሉ ባይሳ ተናግረዋል። የኦርቶዶክስ ቤተ ክርስቲያን የኦሮሚያ ቤተ ክህነት ለመመስረት በነበራቸው እንቅስቃሴ የሚታወቁት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጠቅላይ ቤተ ክህነት ምክትል ዋና ስራ አስኪያጅ ሊቀ አእላፍ ቀሲስ በላይ መኮንን ይህንን የተናገሩት ዛሬ ረቡዕ ሚያዝያ 16 2016 ዓ.ም በነበረው የፍርድ ቤት ውሎ እንደሆነ ቢቢሲ ዘግቧል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት ዛሬ ረፋድ 4 ሰዓት የተሰየመው ባለፈው ሳምንት ሐሙስ ዕለት በነበረው ችሎት ሰባት ተጨማሪ የምርመራ ቀናት ተፈቅዶላቸው የነበረውን ቀሲስ በላይን ጉዳይ ለሁለተኛ ጊዜ ለመመልከት ነበር። ቀሲስ በላይ የተጠረጠሩት በአዲስ አበባ ከተማ የአፍሪካ ህብረት ዋና መስሪያ ቤት ቅጥር ግቢ ውስጥ ከሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ በሐሰተኛ ሰነድ ተገልግለው ገንዘብ ከባንክ ለማውጣት ሙከራ አድርገዋል በሚል እንደሆነ ጠበቃው አቶ ቱሉ ገልጸዋል። በዚህ አይነት መንገድ 6 ሚሊዮን 50 ሺህ ዶላር ለማውጣት በመሞከር የተጠረጠሩት ቀሲስ በላይ በአፍሪካ ህብረት የጥበቃ ሰራተኞች ተይዘው ለፌዴራል ፖሊስ ምርመራ ቢሮ ተላልፎ መሰጠታቸውን ጠበቃው አስታውቋል። ባለፈው ሳምንት ሰኞ ዕለት በሐሰተኛ ሰነድ ገንዘቡ ሊወጣ የነበረው ከአፍሪካ ህብረት የባንክ አካውንት ውስጥ እንደሆነም የአፍሪካ ህብረት ለፌዴራል ፖሊስ ወንጀልና ትራፊክ አደጋ ምርመራ ክፍል ከጻፈው ደብዳቤ ላይ መመልከቱን ዘ ሪፖርተር ጋዜጣ ዘግቦ ነበር። ዘገባው እንዳመለከተው ገንዘቡ ሲወጣ የነበረው አራት የግንባታ ክፍያ ምክንያቶች ተጠቅሰው እንደሆነ ተነግሯል። ከዚህ ድርጊት ጋር በተያያዘ ተጠርጣሪው የተያዙት ቀሲስ በላይ እንዲሁም ደግሞ ሹፌራቸውና አጃቢዎቻቸው ጉዳዩን የያዘው መርማሪ ፖሊስ በመጀመሪያው ፍርድ ቤት ውሎ በተፈቀደለት የምርመራ ጊዜ ያከናወኗቸውን ተግባራት ዛሬ ለፍርድ ቤቱ ማስረዳቱን አቶ ቱሉ ጠቅሰዋል። መርማሪው ፖሊስ የቀሲስ በላይን ቤት መበርበሩንና በብርበራውም አንድ ሽጉጥ ማግኘቱን መናገራቸውን ጠበቃው አንስተዋል። ይሁንና ፖሊስ ያገኘው ሽጉጥ ፈቃድ ያለው ስለመሆኑ ለማጣራት ግብረ አበር የሆኑት ሌሎች ስድስት ተጠርጣሪዎችን ለመያዝ እንዲሁም ለባንክና ለተለያዩ የመንግስት መስሪያ ቤቶች ላቀረበው ጥያቄ ምላሽ ለመጠበቅ ተጨማሪ 14 የምርመራ ቀናት እንዲፈቀድለት ፍርድ ቤቱን መጠየቁን አቶ ቱሉ አስረድተዋል። ፖሊስ አገራዊ ጉዳይ ነው፣ በጣም ውስብስብ ከባድ ወንጀል ነው ሲል ለፍርድ ቤቱ መናገሩንም አክለዋል። ቀሲስ በላይን ወክለው የቀረቡት ስድስት ጠበቆች በበኩላቸው ተጨማሪ የምርመራ ጊዜ መፈቀድ እንደሌለበት አጥብቀው መከራከራቸውን ገልጸዋል። ጠበቃው እንደተናገሩት ከሆነ አንደኛ እሳቸው በቦታው ከመገኘት ውጪ ደብዳቤውን በማዘጋጀት በመቀበል በዚህ ወንጀል ውስጥ ተሳትፎ የላቸውም። ደብዳቤው ላይ የእሳቸው ስም፣ የባንክ ቁጥር የለም፣ የቤተ ክርስቲያንም የሂሳብ ቁጥር የለም። ስለዚህ ከመጀመሪያው ወንጀሉ በሌሎች ሰዎች የተሞከረ ቢሆንም እሳቸውን አይመለከትም፣ ቢመለከትም እንኳን የዋስትና መብት የሚያስከለክላቸው አይደለም ሲሉ በጠበቆች በኩል የቀረበውን መከራከሪያ አብራርተዋል። በችሎቱ ላይ ለመናገር እድል ያገኙት ቀሲስ በላይ በበኩላቸው ለፖሊስ ታዛዥና ሕግ ለሕግ ተገዢ መሆናቸውን እንደዚሁም ደግሞ በማንኛውም ጊዜና ቦታ በተፈለጉ ጊዜ መቅረብ እንደሚችሉ በመጥቀስ ፍርድ ቤቱ በዋስትና እንዲለቃቸው መጠየቃቸውንም ጠበቃቸው ተናግረዋል። ቀሲስ በላይ አክለውም ወንጀሉ ተፈጽሞበታል በተባለው የአፍሪካ ሕብረት ቅጥር ግቢ ውስጥ የተገኙት ሰዎች ወስደዋቸውና ተታለው መሆኑን መናገራቸውን የጠቀሱት አቶ ቱሉ በዚያ ቦታ ላይ ከመገኘት ውጭ የፈጸሙት ድርጊት አለመኖሩን ለፍርድ ቤት ማስረዳታቸውን ገልጸዋል። ቀሲስ በላይ ለፍርድ ቤቱ ሲያስረዱም ሰዎች አታለውኝ ነው እዛ ድረስ የወሰዱኝ፣ እኔ ወደዚያ የሄድኩት ለመተባበር ነው። ይህ ሰነድ ትክክለኛ ሰነድ አይደለም የሚለውን የባንክ ማናጀሮችን ለመጠየቅ ነው እንጂ በምንም ሁኔታ በሰነዱ ለመገልገል አስቤ አይደለም። ጉዳዩ ዞሮ እኔ ታሳሪ ሆንኩኝ እንጂ ሰነዱ ትክክል አይደለም የሚል የባንክ ማናጀሩ ሲገልጽልኝ ወዲያው ፖሊስ ያስጠራሁት እኔ ነኝ በማለታቸው አቶ ቱሉ ለቢቢሲ ተናግረዋል። ተጠርጣሪው ሰነዱን አዘጋጅተዋል የተባሉ ሰዎች ማምለጣቸውን እንዲሁም ስለ ሰነዶቹ የሚያውቁትና መመርመር ያለባቸው እነሱ እንደሆኑ ለፍርድ ቤቱ አንስተዋል ተብሏል። ቀሲስ በላይ የእሳቸው ትብብር ያስፈለገበትን ምክንያት አለመጠየቃቸውን የተናገሩት ጠበቃው የዛሬው ችሎት የጊዜ ቀጠሮ ለማየት የተሰየመ በመሆኑ ይህ አይነቱ ዝርዝር የሚገለጸው ወደፊት በሚኖሩ ሂደቶች መሆኑን አስረድተዋል። ጉዳዩን የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት ፖሊስ ከጠየቀው 14 ቀን የምርመራ ጊዜ ውስጥ 8 ቀን መፍቀዱን ጠበቃው አቶ ቱሉ ተናግረዋል። አሜሪካ ውስጥ በድንገት በደረሰ አደጋ ምክንያት ከመንገድ ወጥቶ በእሳት በተያያዘ መኪና ውስጥ የነበረ ግለሰብን ሕይወት ያተረፉት ሁለት ትውልደ ኢትዮጵያውያንና ሌሎች አድናቆት እየተቸራቸው ነው። መኪና ላይ በተገጠመ ካሜራ የተቀረጸው ቪዲዮ እንደሚያሳየው ትውልደ ኢትዮጵያውያንና ሌሎች በመንገዱ ላይ ሲያልፉ የነበሩ ሰዎች በእሳት ከተያያዘው መኪና አንድን ግለሰብ ለመታደግ ያደረጉትን አስደናቂ ጥረት አሳይቷል። ይህም ቪዲዮ የቀረጸውና አሽከርካሪው ከመኪናው ለመውጣት ከፍተኛ ትግል ሲያደርግ የነበረው ትውልደ ኢትዮጵያውያኑ ከድር ቶላ ግለሰቡ ከባድ አደጋ ውስጥ እንደነበር ገልጿል። ከድር እንዳለው ከሆነ ከሚነዳው መኪና ውስጥ የነበረውን ሾፌር ልናወጣ ስንታገል አይን አይናችንን ይመለከተን ነበር ሲል ክስተቱን በተመለከተ በፌስቡክ ገጹ ላይ ጽፏል። ይህንን ትውልደ ኢትዮጵያውያኑ የተሳተፉበት የነፍስ አድን ጥረት የሚያሳየው ቪዲዮ በተለያዩ የአሜሪካና ዓለም አቀፍ የቴሌቪዥን ጣቢያዎች በስፋት እየታየ ነው። የሩሲያ ምክትል የመከላከያ ሚኒስቴር ታስረዋል። ምክትል መከላከያ ሚኒስትሩ ቲሙር ኢቫኖቭ በቁጥጥር ስር የዋሉት ባለፈው ማክሰኞ ዕለት ነው። ምክትል ሚኒስትሩ ፕሬዚደንት ፑቲን በዩክሬን ላይ ያሉትን ወታደራዊ ዘመቻ ከከፈቱ ከየካቲት 2022 ወዲህ በሙስና ተጠርጥረው የታሰሩ ከፍተኛ ባለስልጣን መሆናቸውን ሮይተርስ ዘግቧል። እንደ ዘገባው ከሆነ ምክትል የመከላከያ ሚኒስትሩ ቲሙር ኢቫኖቭ በቁጥጥር ስር የዋሉት ባለፈው ማክሰኞ ዕለት ነው። ምክትል ሚኒስትሩ በተጠረጠሩበት ወንጀል ጥፋተኛ ሆነው ከተገኙ የ15 ዓመታት እስር ይጠብቃቸዋል ተብሏል። ክቡራትና ክቡራን የዚህ ቻናል ቤተሰቦች ስለተከታተላችሁ እናመሰግናለን። ይህንን ቻናል like፣ subscribe ማድረግ አትዘንጉ። በያላችሁበት መልካም ጊዜ ይሁንላችሁ።